HD ስፖርትስ በሁሴን አብዱልቀኒና በዳዊት ንጉሴ።
Le pega Messi, Messi! Deve esserci pallone verso Ronaldo! Ronaldo! Ma quanto ha saltato! Champions again! Liverpool.
HD ስፖርትስ።
ሰላም ሰላም በያላችሁበት ክቡራትና ክቡራን እንዴት ናችሁ? HD ስፖርቶች መጥተናል። ለመላው የክርስትና እምነት ተከታዮች በነገራችን ላይ ነገ ትንሣኤ ነው። እንኳን ለትንሣኤ በዓሉ በሰላም አድረሳችሁ የሚለው መልእክታችንን ከኤችዲ ስፖርት ለማድረስ እንወዳለን። በዓሉ እንግዲህ የሰላም የፍቅር እንዲሆንላችሁም እንዲሁ ምኞታችንን እንገልጻለን። የቅዳሜ ፕሮግራማችን እንግዲህ በዩቲዩብም በተወዳጁ ብስራት ኤፍኤምም የሚሰራጭ ፕሮግራም ነው። የተመረጡ የእንግሊዝ ፕሪሚየር ሊግ ጨዋታዎችን እንዳስሳለን፣ እንዲሁ ግምት እናስቀምጣለን። 36ኛ ሳምንት ላይ ይገኛል ፕሪሚየር ሊጉ። ለአንዳንዶች በእርግጥ ተስተካካይ ቀሪ ጨዋታዎች ይኖራሉ። ሊጠናቀቁ እንግዲህ የሚቀሩት ሶስት ጨዋታዎች እንደሆኑ መገመት ይቻላል በአጠቃላይ። ይሄ ማለት እንግዲህ ዋንጫው still መዳረሻው አልለየም። Top four ውስጥ የሚገቡ ቡድኖችም እንዲሁ ገና አልታወቁም። እነዚህ ጉዳዮችን ያው በቆይታችን መዳሰሳችን የሚቀር አይደለም። በትልቁ የምናነሳቸው game ኦች አርሰናል ከቦርንማውስ መሪ ነው አርሰናል። ሲቲ ተከታይ ነው። በእርግጥ አንድ ተስተካካይ ጨዋታ አለው። ኖቲንግሃም ፎረስትን ይገጥማል። ሊቨርፑልና ቶተናም ነገ እሁድ የሚያደርጉት ትልቅ ጨዋታ ይጠበቃል። እንዲሁ የምስራቅና ምዕራብ ለንደን ክለቦች የሆኑት ቼልሲና ዌስትሃም የሚያደርጉትም እንዲሁ የደርቢ ጨዋታ የሚጠበቅ ነው የሚሆነው። እነዚህን ጨዋታዎች መሰረት አድርገን ሀሳቦችን እናንሸራሽራለን፣ የተለያዩ ግምቶችን እናስቀምጣለን። የእኛም ግምቶች እዚህ ላይ የሚጨመሩ ነው የሚሆኑት። አብራችሁ እንድትሆኑ በማክበር እጠይቃለሁ። በተለይ ዩቲዩብ ላይ ከሆናችሁ እስቲ ፕሮግራሙን like በማድረግ ሀሳብ አስተያየት በመስጠት ጀምሩ። እንዲሁ ተከታተሉን ጥሪያችን ነው። በአካልዬ እንዴት ነህ ብያለሁ አስቀድሜ።
ሰላም ዴቭ፣ እንዴት አለ? አድማጭ ተመልካቾች እንዴት ናችሁ ብያለሁ። እንኳን ለጌታችን ለመድኃኒታችን ለኢየሱስ ክርስቶስ የትንሣኤ በዓል አደረሳችሁ እላለሁ። አንተንም እንኳን አደረሰ ብያለሁ።
እንዲሁ አንተንም
ትክክል፣
አንተንም እንኳን አደረሰህ ብያለሁ። በርከት ያሉ ነገሮች እናነሳለን ዛሬ። እንዳልኩት በተለይ በዋንጫ ፉክክሩ የሚደረገው ፍትጊያ ቀጥሏል። አሁንም ብዙዎች የሚጠብቁት የአርሰናል እና የሲቲ ሁኔታ እንዴት ነው ነው። በተለይ በርከት ያለ የሀገራችን ተመልካች ወይም ደጋፊ አርሰናል ዘንድሮ የሆነ ነገር እንዲፈልግለት ይፈልጋል። ምክንያቱም በርካቶች የአርሰናል ደጋፊዎች እንደሆኑ ይታወቃል። እንዲሁ ዩናይትድም ከፍ ያለ ደጋፊ ያለው፣ ግን ይሄ ደግሞ በግምት ብቻ ወይም በሀሳብ ብቻ መቅረት የሌለበት ጉዳይ እንደሆነ ያልማሉ። ለዚህ ደግሞ የሲቲ ኮስተር ብሎ መምጣትን በአስረጂነት ማቅረባቸው ግድ ነው። በእርግጥ ሲቲ አምና ካቻምና በዚህ ሰዓት የነበረው ብቃትና ዘንድሮ ያለው ብቃት አንድ ነው ለማለት ይከብዳል። ግን still በዋንጫው ጉዞ ስለመቀጠል የሲቲን favor ይፈልጋሉ አርሰናሎች። ሲቲም ደግሞ በአንጻሩ ዛሬ ቀደም ብሎ ጨዋታ የሚያደርገው አርሰናል ነጥብ እንዲጥልለት፣ እንዲጋራለት ወይ እንዲሸነፍለት ይፈልጋል። ይሄ ከሆነ ነገሮች አልጋ በአልጋ ይሆኑለታል። ከወዲሁ ነገሮችን ማስተካከል ይችላሉ። ቀድሞ ጨዋታ ማድረግ በራሱ ይዞ የሚመጣው ጣጣ አለ። አርሰናል እንግዲህ ቀድሞ ነው ጨዋታ የሚያደርገው። ካሸነፈ ሲቲ ላይ ይዞ የሚመጣው የስነ ልቦና ጫና አለ። ይህንን ሲቲዎች ደግሞ እንዴት ይወጡታል የሚጠበቅ ነው። በተለይ በሁለቱ መካከል የሚደረገው የዋንጫ ፉክክር እስከ መጨረሻው ይዘልቃል፣ እስከ መጨረሻው ሳምንት ይቆያል የሚል ግምት አለና እነዚህ ላይ ነው ትኩረት አድርገን የምናነሳው። ዛሬ እንግዲህ በምሳ ሰዓት ጨዋታ ነው አርሰናል ቀድሞ የሚመጣው፣ የሚጠበቅ ጨዋታ ነው። በሜዳው ነው በእርግጥ የሚያደርገውና ማሸነፍና ማሸነፍ ብቻ ነው የሚጠበቀውና እስቲ ይህንን አስቀድመን በመዳሰስ እንጀምር።
8 ሰዓት ከ30 የሚደረግ ጨዋታ ነው። የሚኬል አርቴታ ቡድን 80 ነጥቦችን ይዞ 57 ንጹህ ጎሎችንም እንደዚሁ አክሎ በሊጉ መሪ ነው። ከተከታዩ ማንቸስተር ሲቲ በአንድ የበለጠ ጨዋታ አድርጓል። በእርግጥ መድፈኞቹ በ35ኛ ሳምንት በሰሜን ለንደን ደርቢ በአዲሱ ዋይት ሃርት ሌን ቶተንሃም ሆትስፐርስን 3-2 በማሸነፍ ጣፋጭ ድልን አስመዝግቦ ነው ወደዚህኛው ጨዋታ የሚመጣው። ስለዚህ ጨዋታ ሳስብ ዴቭ ትዝ ያለኝ ነገር ምንድን ነው? አምና በተመሳሳይ በኤምሬትስ ስቴዲየም አርሰናል 2-0 ይመራ ነበረ እና ከዛ በኋላ በሁለተኛው አጋማሽ ባስቆጠሯቸው ግቦች በተለይም ደግሞ በመጨረሻዎቹ 30 ደቂቃዎች የነበረው የአርሰናል እንቅስቃሴ እናስታውሳለን እና በዛም አርሰናል 3-2 አሸንፏል። ተቀይሮ የገባው ሬስ ኔልሰን 97ኛው ደቂቃ ላይ ያስቆጠረው ኳስ፣ በዛ ላይ ደግሞ የኤምሬትስ ድባብ እጅግ ይለይ ነበርና ያን ጨዋታ ነበረ ሳስታውስ የነበረው። ከዚህ ጨዋታ አስቀድሞ ወይንም ስለዚህ ጨዋታ አንዳንድ ነገሮችን ስመለከት ይህንን ያስታውስኩት። እንደውም በዛ ጨዋታ ካስታወስክ ፊሊፕ ቢሊንግ ገና 9 ሰከንድ ከ11 ማይክሮ ሰከንድ ብቻ ነበር የፈጀበት አርሰናል ላይ ኳስና መረብን ለማገናኘት። ከዛ በኋላ አርሰናል ጨዋታውን ማሸነፍ ችሏል። በዘንድሮ የውድድር ዓመት በቪታሊቲ የተደረገውን ጨዋታ አርሰናል 4-0 በሆነ ውጤት አሸንፎ እንደነበር እናስታውሳለን። በዛ ጨዋታ ካይ ሃቫርትዝ ለአርሰናል የመጀመሪያ ግቡን ከፍጹም ቅጣት ምት ያስቆጠረበት ጨዋታ እንደነበር እናስታውሳለን። ይሄኛው ጨዋታ በትልቁ የሚጠበቅበት የተለያዩ ምክንያቶች አሉ። አንደኛው አንተም ቅድም ስታነሳ እንደነበረው አርሰናል የራሱን የቤት ስራ ሰርቶ መጨረስ ይኖርበታል። ስለዚህ do or die ነው። 3 ነጥብ ማግኘት አለበለዛ ሞት ነው ለአርሰናል። የራሱን እድል በራሱ ስለማይወስን የሲቲ ነጥብ መጣል ይጠብቃል በቀጣይ። ከዛ አስቀድሞ ግን አርሰናል ራሱ የራሱን እድል ባይወስንም ነገር ግን የቤት ስራውን ቀድሞ መጨረስ ይጠበቅበታል። ስለዚህ 3 ነጥብ ከአርሰናል የሚጠበቀው ትልቁ ጉዳይ ነው። አርሰናል ባለፈው እኔ እናንተም ስንሰራ ነጥብ ሊጥል ይችላል እያለን ያነሳናቸው ከባባድ ጨዋታዎች አሉ። ነገር ግን እነዛን ከባባድ የተባሉ ጨዋታዎችን በብስለት እንደዚሁም በብቃት እየተወጣ እዚህ ደርሷል። ይሄኛው ጨዋታ ደግሞ እንደዚሁ ሌላ ፈተና እንደሚሆንበት ነው የሚጠበቀው። በተለይም የአንዶኒ ኢራኦላ ቡድን in form ነው ወይም ደግሞ በወቅታዊ ብቃት እጅግ የተለየ እንደሆነ እየተመለከትን እንገኛለን። ምክንያቱም ደግሞ ይህንን የሚያሳየውን አንድ ቁጥር ስናነሳ ዴቭ፣ በሊጉ ዘንድሮ የመጀመሪያ ድላቸውን ለማስመዝገብ ጥቅምት ወርን ወይም የጥቅምት ወር መጨረሻን መጠበቅ ነበረባቸው። ከዛ በኋላ ባደረጉት 26 ጨዋታዎች የሰበሰቡት የነጥብ ብዛት 45 ነው። ይህ ቁጥር ደግሞ ዴቭ፣ ሊጉ ከጥር ወር መጨረሻ ጀምሮ ተጀመረ ብንል የሚበለጡት አሁን በሊጉ ከ1 እስከ 4 ባሉት በአርሰናል፣ በማንቸስተር ሲቲ፣ በሊቨርፑል እና በአስቶን ቪላ ብቻ ነው። ከጥቅምት በኋላ በሰበሰቡት የነጥብ ብዛት ቢሆን አምስተኛ ደረጃ ላይ ይቀመጡ ነበር። አሰልጣኙ እጅግ ስኬታማ የሆነን ስራ በቡድኑ እያስመለከቱን ይገኛሉ። የሚጠቀሙት የቡድን ምርጫ ከዚህም በተጨማሪ የ high energy እግር ኳስን ነው የሚጫወቱት። እንደውም ምን ይላሉ ከሀሳባቸው ጋር በተገናኘ፣ የምትፈልገውን ነገር ለማግኘት በእጅጉ የተቃራኒ ቡድን ሳጥን ጋር መቅረብ አለብህ የሚል ሀሳባቸውን ያነሳሉ። ይሄ higher up the pitch ወይንም ደግሞ የተከላካይ ክፍላቸውን ወደ መሀል ሜዳ አስጠግተው ብዙ ጊዜ ደግሞ ቡድናቸው በተቃራኒ ቡድን ዞን ውስጥ ገብተው እንዲጫወት ይፈልጋሉ። ከዛም ውጭ ደግሞ አንዳንዴ ከተከላካይ ጀርባ የሚጣሉም ከባባድ ኳሶች እንዳሏቸው ይታወቃል። እንግዲህ ይሄ ቡድን ነው አርሰናልን የሚገጥመው። እንደዚህ አይነት ጨዋታዎች ለአርሰናል ሲመቹ ተመልክተናል አደለ? እንደዚህ ሰፊ space ሰጥቶ የሚጫወት ቡድን ካለ አርሰናል እንደሚቀጣ የቅርቡ ማሳያ የቶተናም ነው። Higher up the pitch ቅድም እንዳልኩት የተከላካይ ክፍላቸውን ወደ አማካኙ በደንብ ወይም ወደ መሀል ሜዳው አስጠግተው የሚጫወት ቡድን ላይ ሳካ ግብ ሲያስቆጥር አይተናል። በቶተናሙ ጨዋታ ከተከላካይ ጀርባ መሮጥ የሚወዱ እንደ ማርቲኔሊ፣ እንደ ትሮሳር፣ እንደ ካይ ሃቨርትዝ፣ እንደ ጄሱስ አይነት ተጫዋች ከአርሰናል አሉ። ለዚህ ደግሞ የሚመቹ ከጥልቀት ኳስ ማቀበል የሚችሉ እንደ ጆርጊኒዮ አይነት አማራጮች አሉት። ማርቲን ኦደጋርድም ከተከላካይ ጀርባ ብዙ ጊዜ ኳስን በመጣል ከአጥቂዎቹን ከተቃራኒ ግብ ጠባቂ ጋር በተደጋጋሚ ሲያገናኝ የተመለከትነው ተጫዋች ነው እና ለአርሰናል በትልቁ የሚጠበቅና ይሄም ጨዋታ እንደዚህ አይነት ክፍተትን ይዞለት ሊመጣ እንደሚችል ይሰማኛል። ሳካ ዘንድሮ በ15 የሊግ ግቦችን አስቆጥሮ 9 የመጨረሻ ኳሶችን አመቻችቶ አቀብሏልና በተከታታይ ዓመታት ባስቆጠራቸው ጎሎች እንደዚሁም ደግሞ ለጎል ባቀረባቸው ኳሶች ከ10 በላይ ወይም ሁለት digit ውስጥ የገባ ሁለተኛው ተጫዋች ለመሆን ከፍተኛ ጥረት ያደርጋል ተብሎ ነው የሚጠበቀው። 1998 እንደዚሁም 1999 ዴኒስ ቤርካምፕ ሁለት ጊዜ ይሄንን አድርጓል። ከዚህም በተጨማሪ ደግሞ ሳካ ከኢያን ራይት በኋላ እንግሊዛዊ ሆኖ 15 የሊግ ግቦችን ያስቆጠረ ተጫዋች የሚለውንም ክብር ይዞ እንደነበረ እናስታውሳለን። የግል ክብሮች ለሳካ እንደዚሁም ለቡድን አጋሮቹ ምን ያክል ትኩረት ይሰጡታል አላቅም ዴቭ። ነገር ግን በትልቁ ዋንጫ የሚባል ነገር ከፊታቸው አለና ተጨማሪ ደግሞ እንደ መነሳሻም እነ ሳካ እንደዚህ አይነት ቁጥሮችን እያሰቡ መጫወታቸው ለቡድኑ ጥቅምን ይዞ ሊመጣ ይችላል። አንዳንዴ ጫናም ሊፈጥር ይችላል። ነገር ግን ተጫዋቾቹ እንዴት ይወጡታል በትልቁ እንጠብቃለን። በአርሰናል ከጥቂት ወራት በፊት ጎል ማስቆጠር ሲቸገር ነበረ። ልክ ጎል ማስቆጠር ሲቸገሩ ተጫዋቾቹ ወዲያውኑ የፊት መስመር ተጫዋች የሚል ከፍተኛ ጥያቄ ይነሳ ነበረ። አሁን ግን ይህ ጥያቄ መነሳት አቁመዋል። ምስጋና ለካይ ሃቨርትዝ ይግባና ባለፉት ጨዋታዎች ጥሩ የሚባል ግስጋሴን በአርሰናል እያስመለከተን ቢያንስ ዘንድሮ የውድድር ዓመቱን አርሰናል በጥሩ ሁኔታ እንዲያስታውስ እያደረገ ያለ ብቃትን ከካይ ሃቨርትዝ እየተመለከትን እንገኛለን። አርሰናል በxG ወይንም ደግሞ በ expected goals ወይም ጎል መሆን ነበረበት በሚለው መለኪያ በጣም ትልቅ እምርታ ነው ያለው ዴቭ። 69.6 xG አለው። ከዛ ውስጥ 85 ግቦችን አስቆጥሯል። ከተጠበቀው በላይ ወይንም ደግሞ over perform ልትለው ትችላለህ። አምና በ72.3 xG ከ38 ጨዋታ 88 ግቦችን አስቆጥሯል። ያኔ 15.7 ብልጫ ወይም ማስቆጠር ከነበረበት 15.7 ወይም ለ16 የተጠጋ ግብ አስቆጥሯል። ዘንድሮ ደግሞ ማስቆጠር ከሚገባው 70 አካባቢ ግቦች ተጨማሪ 15 ግቦችን አክሎ ተመሳሳይ እንደዚሁ 85 ግቦች ላይ ደርሷል። ከ2022/23 ጀምሮ አርሰናል በሁለቱ ዓመታት 31.1 ከተጠበቀበት በላይ ግቦችን ማስቆጠር ችሏል ማለት ነው። ይህን በሁለተኝነት ማን አርሰናል ቀዳሚ ነው በዚህ ቁጥር። ሲቲ ማስቆጠር ከሚገባበት ወይም ካስመዘገበው xG በላይ አስቆጥሯል። ሲቲ 25 ግቦችን አስቆጥሯል። አርሰናል 31፣ በመሀላቸው የስድስት ግቦች ልዩነት አለና እዚህ ግቦች ደግሞ ምን ያክል ወሳኝ እንደሆኑ የሚያሳይ ነው። ይህን ነገር ከአርሰናል ጋር ተመልክቶ አይቼዋለሁ። አርቴታና ኢራዮላን በተመለከተ የልጅነት ጓደኛ እንደሆኑ ኤንቢሲው ጋዜጠኛ ጄምስ ፕሪስዋይት ጽፎ አይቻለሁ። ዴቭ፣ እዛው በባስክ ግዛት እያሉ ወይንም ሚኬል አርቴታ ባደገበት በተወለደበት አካባቢ ተመሳሳይ ኢራዮላም እዛ ነው የተወለደው እና የልጅነት ጓደኝነት እንደነበራቸው በትልቁ ያሳያል። ይሄ ነገር በትልቁ ይጠበቃል። አርሰናል እድል በመፍጠር ረገድ አንደኛ እንደሆነ ስናነሳ ነበር። Efficient ቡድን ወይም አፈጻጸሙ እጅግ ግሩም የሚባል ነው። በመከላከሉም ምርጥና ጥብቅ እንደሆነ ዘንድሮ ተመልክተናል። የጋብሪኤል ሳሊባ ዋይት የማይነካ ጥምረት አለ። ግራ ላይ የመቀየር ሁኔታ አለ። ነገር ግን እነዚህ ሶስት ተጫዋቾች እና በግራም እየተቀየሩ የሚገቡ ወይም እየተለዋወጡ የሚጫወቱ ተጫዋቾች ጥሩ ምርታ እንዳላቸው ተመልክተናል። በ35 ጨዋታዎች 28 ግቦች ብቻ ነው የተቆጠረበት ይሄኛው ጥምረት። ከአማካኞቹ የሚደረግለትም ድጋፍ ለተከላካዮቹ እጅግ ይበል የሚያሰኝ ነው። ዴክላን ራይስ ለዚህ ትልቁ ተጠቃሽ ተጫዋች ነው። አምና አርቴታ አሁን አርቴታ ከፈለገ ደግሞ አማራጮች እንዳሉት በትልቁ ተመልክተናል። ከጉዳት ነፃ የሆኑ ተጫዋቾች እንዳሉት ራሱ ከዚህኛው ጨዋታ አስቀድሞ በነበረው ወይም ትናንት በነበረው ጋዜጣዊ መግለጫ ላይ ተናግሯል። በትልቁ የሚጠበቀው ዴቭ የዩሬን ቲምበር ለጨዋታው 100% ዝግጁ ነው የሚል አስተያየትን ከሚኬል አርቴታ በኩል ተሰምቷል። ቅድም ያነሳው በግራ መስመር የመቀየር ሁኔታ አለ። ስለዚህ ሶስት ጨዋታን ብቻ እንኳን የቀረ ቢሆንም እዚህ ቦታ ላይ ይሄ ተጫዋች እየገባ በደንብ የአርሰናልን ጥብቅ የመሆን ሁኔታ ያጠናክራል ተብሎ ነው የሚጠበቀው። ስለዚህ ይሄ ነገር ለአርሰናል ይጠቅመዋል ተብሎ ነው የሚጠበቀው። ጋብሪኤል ጄሱስ፣ ማርቲኔሊ፣ ጆርጊኒዮ እንደ አማራጭ አሰልጣኝ ሚካኤል አርቴታ ሊያሰልፋቸው የሚችላቸው ተጫዋቾች እንደሆኑ መረጃ ወጥቷል። አሁን ፓርቴ አስተማማኝ ወደ መሆን መሄዱ ዴክላን ራይስ ያለ ስጋት አጥቂውን እንዲረዳ እያደረገው እንዳለ ተመልክተናል። በቦርንማውዝ በኩል ስናነሳ ዴቭ፣ የሚገርም አንድ ቁጥር እየተመለከትኩ 48 ነጥቦችን ይዞ 10ኛ ደረጃ ላይ ናቸው እና ቦርንማውዝ በታሪኩ በእንግሊዝ ፕሪሚየር ሊግ መሳተፍ ከጀመረበት ጊዜ አንስቶ የዚህን ያክል የነጥብ ስብስብ አግኝቶ አያውቅም እና አዲስ ክብረ ወሰን ነው። ገና እንዳነሳሁት ሶስት ጨዋታዎች ይቀራቸዋል እና ነጥባቸውን ከዚህም በላይ ከፍ ሊያደርጉ ይችላሉ። ስለዚህ ይሄ ቡድን ያለ ጫና እንደሚጫወት ወይም ደግሞ እንደ bonus overachieve እያደረገ እንዳለ በትልቁ የሚያሳይ ነው። በቦርንማውዝ በኩል ከጉዳት ጋር በተገናኘ የአንቷን ሴሜኒዮ ከመስመር እየተነሳ የሚያስጨንቅ ጥሩ የጎል አይን ያለው ተጫዋች እንደሆነ ተመልክተናል። የተጫዋች እንደማይኖር ተነግሯል። ሉዊስ ሲኒስቴራ እንደዚሁም ደግሞ ማርተስ ታቨርኒየር በጨዋታው እንደማይኖሩ ነው የተገለጸው። በዚህ ቡድን በኩል ብዙ ጊዜ እንደምናነሳው ተጠባቂው ተጫዋች ዶሚኒክ ሶላንኬ ነው። ዶሚኒክ ሶላንኬ 18 ግቦችን አስቆጥሮ የመጨረሻ ሶስት ኳሶችን አመቻችቶ አቀብሏልና 21 ግብ ተሳትፏል ዴቭ በ34 ጨዋታ። ይሄም ቡድኑ ያስቆጠረው 60 ግቦችን ነው። የቡድኑን አንድ ሶስተኛ ላይ እጁ እንዳለበት የሚያሳይ ነው እና ዘንድሮ በትልቁ ቦርንማውዝ ከቡድኑ ስኬት ጀርባ ያለው ትልቁ ተጫዋች ሶላንኬ እንደሆነ የሚያሳይ ነው። ባለፈው ጨዋታ ብራይተንን 3-0 አሸንፎ ነው ወደዚህኛው ጨዋታ የሚመጣው እና ያለ ጫና መጫወታቸው ምናልባት አርሰናል ላይ ጫና ያሳድራል፣ እንመለከተዋለን። ከቁጥር ጋር አንዳንድ ጉዳዮችን ስናነሳ ዴቭ፣ ካለፉት 13 የእርስ በርስ ግንኙነት አርሰናል 10ሩን አሸንፏል። አንድ ብቻ ነው እንግዲህ ቼሪስ እየተባሉ የሚጠሩት በቅጽል ስማቸው ቦርንማውዞች መርታት የቻሉት። በኤምሬትስ ግን ከ6-6 ነው አርሰናል እንደዚህ አይነት ቁጥር አስመዝግቦበታል እና ስለዚህ አሁንም ጥሩ ልዩነት እንዳላቸው ሁለቱ ቡድኖች በእርስ በርስ ግንኙነታቸው አርሰናል የተሻለ እንደሆነ የሚያሳይ ነው። የኦፕታ super computer ዴቭ አሁን 66% ሲቲ የማሸነፍ እድል አለው ብሏል። 33.3% አርሰናል ነው ብሏል። ሊቨርፑል ወጥቷል። አሁን ባለፈው በዌስትሃምም ነጥብ መጣሉን ተከትሎ አሰልጣኝ ሚኬል አርቴታ ከጨዋታው አስቀድሞ በነበረው ጋዜጣዊ መግለጫ ላይ ቅድም ካነሳሁት የተጫዋቾች ጉዳት ጋር በተገናኘም እንደዚሁም ደግሞ ጋብሪኤል ጀሱስ እና ከዚህም በተጨማሪ ጆርጊኒዮ በክለቡ እንዲቆዩ ፍላጎት እንዳለው ተነግሯል። ከየት እንደመጣ አላውቅም ብሏል። ጋብሪኤል ጀሱስ ሊወጣ ይችላል በክረምት የዝውውር መስኮት የሚል ጉዳይ እየተነሳ ነው። ጆርጊኒዮም እናምነዋለን፣ እንወደዋለን፣ በቡድኑ ተጨማሪ ጊዜ እንዲቆይ እንፈልጋለን የሚል አስተያየቱን አሰልጣኝ ሚኬል አርቴታ ተናግሯል። የኦፕታን ኮምፒውተር አርሰናል ይሄን ጨዋታ 71.1% ያሸንፋል ብሏል። ከዋንጫው ጋር በተገናኘ አርቴታ ተጠይቆ የቀልድ የሚመስል አስተያየት ሰጥቷል። እንዴት ነው ኮምፒውተሩን መሸወድ እንዳለብን በደንብ መመልከት ይኖርብናል የሚል አስተያየትን ሰጥቷል። በ169 ጨዋታ 100ኛ የፕሪሚየር ሊግ ድሉን አስመዝግቧል አርቴታ። አሰልጣኝ አርሰን ቬንገር 100 ድል በፕሪሚየር ሊጉ ለማስመዝገብ ዴቭ 179 ጨዋታዎች ፈጅቶባቸዋል። ስለዚህ 10 ጨዋታ ያነሰ አድርጎ 100 ድል ላይ ደርሷል አሰልጣኝ ሚኬል አርቴታ። ስለዚህ ለአርሰናል እንደዚሁም ደግሞ ለአሰልጣኝ ሚኬል አርቴታ ነገሮች በጥሩ ሁኔታ እየቀጠሉ ነው የሚገኙት። ይሄ የምርጥ ጉዞ እንዳይስተጓጎል ደግሞ ዛሬ የሚደረገው የ8 ሰዓት ከ30 ጨዋታ በትልቁ ይጠበቃል። ከግምት ጋር በተገናኘ ግን ሀሳብ ስጥ ወይም ግምትን አስፍር። ቀለል ያለ ጨዋታ አይሆንም ለአርሰናል። ነገር ግን በየትኛውም መንገድ አርሰናል ይሄንን ጨዋታ አሸንፈው ሊወጣ ይችላል። ቢቸገር እንኳን በጠባብ ውጤት አሸንፈው የሚወጣበት እድል እንዳለ ነው የሚሰማኝ ዴቭ።
ያ ጎል አለማስተናገድ ቁልፍ ይመስለኛል። በተለይ ለአርሰናል ቀድሞ ከገባበት ጫናው ከባድ ነው የሚሆነው። ግን እንዳልከው በቀላሉ የምታልፈው አይነት game አይሆንም። በመከላከሉም እንዳልከው አደጋ በመፍጠርም የሚታማ አይደለም ተጋጣሚውና በዚህ ረገድ እኔም አርሰናል የማሸነፍ እድል አለው። ግን ይሄ የተለየ ሰፋ ያለ ነገር የምጠብቅበት game አይደለም። Tight game ግን አርሰናል የሚያሸንፍበት ነው የሚል እምነት አለኝ። ከሲቲና ከኖቲንግሃም ጋር የተያዘውን ላንሳ። እንግዲህ ይሄ ሌላው ለዋንጫ የሚፋለም ቡድን ነው። ሲቲ ለተከታታይ አራተኛ ጊዜ የሊጉን ዋንጫ ለማንሳት የሚደረግ ጥረትም ነው የሲቲ። ይሄ ተጠናክሮ ቀጥሏል። በነገራችን ላይ ይህም ማሸነፍ ቁልፉ ነው፣ ምንም ጥርጥር የለውም። የቀሩትን game ኦችን ሙሉ ለሙሉ ማሸነፍ ለዋንጫው ስኬት ያበቃቸዋል። አርሰናልንም ጠበቁ አልጠበቁ እዚህ ላይ ትርጉም ያለው አይመስልም እና ስለዚህ ይህንን ጨዋታ የግድ ማሸነፍ ግዴታ ውስጥ ይገባሉ። ልክ አርሰናል ላይ ቅድም እንደጠቀስከው ወልቭስ ሰባት game በማሸነፍ ተጉዞ በመሸነፍ ተጉዞ ይቅርታ፣ ሉተንን በጠባብ ውጤት አሸንፎ ነው ለዚህ ጨዋታ የሚመጣው። ችግር ላይ እንደነበር ወልቭስም ይታያል። ሲቲን በመጀመሪያው ዙር በሞለኑ አሸንፈውታል፣ ታስታውሳለህ። ይሄ surprising እንደነበር ለብዙዎች ሲጠቀስ ነበር። ስለዚህ የፈለገ ደካማ ነው ብለህ ብጠቅስም ይህንን team ምንም አይፈጥርም ብለህ ደግሞ ሙሉ ዝግ ልታደርግ የምትችልበት እድል የለም እና ጥንቃቄ እንደሚፈልጉ በደንብ ይነሳል እና የኮቹ ኦኔል በተለይ approach የታክቲክ መረዳትና የቡድኑ አንዳንዴ ደግሞ ሳይጠበቅ ታምር መፍጠር የተለየ ያደርጋቸዋል። እኔ ደጋግሜ ያነሳ ነበር፣ ይሄን coach ወደዋለሁ፣ approach ኡ ይመቸኛል፣ ውጤታማ ነው፣ ሳትጠብቅ ሳትገምተው የሚሰራው ነገር በደንብ የሚያውቅ coach ነው ብዬ ደጋግሜ ያነሳ ነበር እና እንደውም ከቦርንማውዝ የተሸኘበት መንገድ ሁሌ ያስቆጨኝ ነበር ይሄ coach። አሁን ግን እንዳልኩት የሰሞኑ ሪከርዱ ደካማ ቢሆንም መስራት የሚችለውን ነገር በደንብ ያውቃል። አሁን ደግሞ ሊጉ አጋማሽ ላይ ነው የሚገኙት። እዚህም የመቆየት ፍላጎት አላቸው። እዚህም ደረጃ አካባቢ የመቆየት ፍላጎት አላቸው። ሲቲ ሜዳ ላይ ነጥብ መውሰድ የቻሉ ቡድኖች ዘንድሮ አራት ብቻ ናቸው። እነርሱም ክሪስታል ፓላስ፣ ሊቨርፑል፣ አርሰናል እና ቶተናም ናቸው። እነዚህ ቡድኖች ቀጥተኛ እግር ኳስ በመጫወት ነው በነገራችን ላይ ከሲቲ አንድ ቁም ነገር የወሰዱትና ወልቭስም በዚህ ረገድ ቀጥተኛ እግር ኳስን ይጫወታል። ለዚህም ነው ምንም አይፈጥርም ተብሎ የማይገመተው በሚል በርካቶች ሀሳብ ይሰነዝራሉ። አንድ የወልቭስ ጋዜጠኛ ናታን ጄዳ የሚባል በራሱ ፖድካስት ላይ የሰጠው አስተያየት ትንሽ ትኩረቴን ስቦታል። እዚህ ጨዋታ ላይ ወልቭስ አንድ ነገር ይፈጥራል የሚል ግምት አለኝ ይላል ይሄ ጋዜጠኛ። ለእኔ ደግሞ የሚለው ጨዋታው ጅማሮ ላይ አሊያም ደግሞ ሲጠናቀቅ አንድ ነገር ሊሰጡን እንደሚችሉ ጠብቃለሁ። ስለዚህ ይሄ ሳምንት አንድ ታምር የሚፈጠርበት ነው በእኔ እምነት ከወልቭስ አንጻር ይላል እና መነሻዬ ብሎ የሚያስቀምጠው ወልቭሶች ምንም ይፈጥራሉ ተብለው ስለማይጠበቁ በአእምሮ በኩል ነፃ ሆነው ወደ ሜዳ የሚገቡበት ጨዋታ ነው በሚል ነው አስተያየቱን የሚያጠቃልለው። ስለዚህ ምንም ስለማንገመት በዚህም ጨዋታ የተለየ ነገር ፈጥረን ወጣንም አልወጣንም ምንም የሚያመጣብን ተጽዕኖ ስለሌለ በነፃነት ሜዳ ላይ ገብተን ይህንን ጨዋታ እናደርጋለን። በዚህ መነሻ ደግሞ ይሄ ነፃ መሆን፣ ይሄ የአእምሮ ነፃነት አንድ ነገር ይፈጥርላቸዋል የሚል እምነት አለኝ ብሎ ነው ሀሳብ የሰጠው። ምን ያህል ያስኬዳል እንግዲህ የምናየው ነው። በዚህ ጨዋታ ላይ አሰልጣኝ ኦኔል በቅጣት ቡድኑን አይመራም። በነገር ላይ ቅጣቱ የ VAR ውሳኔን ተከትሎ በሰጠው አስተያየት መነሻ የተሰጠ ነው። ከጨዋታው ውጪ እንደውም 8,000 ፓውንድም እንዲከፍል ነው ትዕዛዝ የደረሰው። ስለዚህ ይህንንም ክፍያ ይፈጽማል ተብሎ ነው የሚጠበቀው። ከዚህ በፊት በዳኝነት ዙሪያ ተደጋጋሚ አስተያየት ይሰጥ ነበር። በነገርህ ላይ ኦኔል የቀደሙት አስተያየቶቹ ግን ተገቢና ትክክል ነበሩ ነው የሚሉት በርካቶች። 6 ወይም 7 ነጥብ በ VAR ተነጥቀናል በሚል ደጋግሞ ይናገራል። አሁን በመጨረሻ የሰጠው አስተያየት ግን በደንብ በቃ ሞቅ ያለ ቅጣት ይዞበት መጥቷል። ስለዚህ ይሄንን አሰልጣኝ ሜዳ ላይ አለማግኘታቸው እንደ ክፍተት ሊነሳ ይችላል የሚል ሀሳብ አለ። የሁዋንግ ሂቺን እና የኩንሃ መመለስ ለወልቭስ አሪፍ ዜና ነው። በእርግጥ የተመለሰው ኩንሃ ቀደም ብሏል፣ ግን አሁን በዋናነት ወደ ሜዳ በቃ ቡድኑን እየመራ ይገባል የሚል እምነት አለ። ከዛ ውጪ ፔድሮ ኔቶን አተውታል። ይሄ ተጫዋች ቁልፍ ተጫዋች ነው። በነገርህ ላይ ልክ እንደ ኩንሃ ሁሉ ቁጥሮች በደንብ የሚደግፉት አስገራሚ ቁጥር ያለው ተጫዋች ነው። ኩንሃም ካነሳን በ29 ጨዋታ 11 ጎል አለው ለወልቭስ፣ 7 assist አድርጓል። እንዲሁ 67 ኳሶችን shoot አድርጓል ወደ ጎል እና ይሄ ጥሩ ሪከርዱ ነው። ለሲቲ አስፈሪ ነው ተብሎ የሚጠቀሰው ይህ ቁም ነገር ነው። ሲቲ ዛሬ እንግዲህ ከአርሰናል በኋላ ነው የሚጫወተው። ይሄ ጫናው ቀላል አይደለም። ቅድም ስጠቅስ ነበር፣ አስቀድሞ ማድረግም ራሱን የቻለ ጫና አለው። ካሸነፍክ ግን ጫናው ቀጥሎ ለዋንጫ የሚጫወተው ቡድን ነው። ስለዚህ በዚህ መስፈርት ሲቲና ልጆቹ ናቸው ጫና የሚኖራቸው። ፔፕ ልጆቹ በ12 ቀናት አራት ጨዋታ ካደረጉ በኋላ የአንድ ሳምንት የረፍት ጊዜ አግኝቷል ቡድኑ። በዚህ መነሻ ይመስላል ያለፈውን ሰኞና ማክሰኞ ለቡድኑ ተጫዋቾች አጠቃላይ እረፍት ሰጥቷል። እረፍት አግኝተው ነበር። ሰኞና ማክሰኞ ልምምድ አልሰሩም። ሮብ ነው ለዝግጅት የተመለሱት። ሁሉም fresh ሆነው እንግዲህ ጨዋታ ይጀምራሉ የሚል እምነት አለ። የዲያዝና ፎደንም በህመም ምክንያት ባለፈው ጨዋታ አልነበሩም። አሁን እንግዲህ ሁለቱም ተጫዋቾች ተመልሰዋል። እንግዲህ የፎደንን ጉዳይ ካነሳን ኮከብ ተብሏል። ትናንትና እንደምታውቀው በእግር ኳስ ጸሐፊዎች የእንግሊዝ ኮከብ በሚል ተመርጧል እና ይሄ የሚገባው ክብር እንደሆነ መናገር ይቻላል። ሃላንድ አሁን ደግሞ ቋሚ ይሆናል ወይም በቋሚነት ይጀምራል የሚል እምነት አለ። በቀደም ምን ያህል ወሳኝ ተጫዋቻቸው እንደነበረ አይተናል። ሲቲ በሁሉም ውድድር በ31 ጨዋታ ባለፉት ጊዜያት አልተሸነፈም። ባለፉት 31 ጨዋታዎች አልተሸነፈም። ከሜዳው ውጭ እንግዲህ ከሚጠበቁት እንግዲህ ሁለት ወሳኝ የወደፊት ጨዋታዎች አንጻር ይህንን ጨዋታ ልክ አርሰናል ላይ እንዳልከው በየትኛውም መንገድ ማሸነፍና ማሸነፍ ብቻ ነው ግዴታቸው። ዎከርን ተጠባባቂ እንዲያደርጉት ሀሳቦች እየቀረቡ ነው። በነገራችን ላይ መነሻው ከማድሪድን በተደረገ ጨዋታ፣ ከኖቲንግሃም ፎረስት ማሸነፈው በወጡበት ጨዋታ ወርዶ ታይቷል። በርካታ ተጫዋቾች ሲያስቸግሩ ታይቷል ነው የሚሉት በርካቶች። ከዛ ውጭ ግን አንቶኒን ያነሳሉ፣ ጎርደንን ያነሳሉ፣ የኒውካስልን፣ ራሂም ስተርሊንግንም በቸልሲ ያነሱታል። ከነዚህ ቡድኖች በተደረገ ጨዋታ ቀደም ባሉት ጊዜያት ሁሉ ሲቸገር ነበር። ድካምም ይታይበታል። ተጫዋቾችን በቀላሉ እያለፉት ነው። ስለዚህ ይህን ተጫዋች bench ማድረግ ግዴታ ውስጥ መግባት አለበት እያሉ ነው። ያደርገዋል አያደርገውም የሚታይ ነው የሚሆነው። አጠቃላይ ግን የሁለቱ ቡድኖች የእርስ በርስ ግንኙነት ተቀራራቢ እንደሆነ መረጃ ያትታል። 54 ጊዜ ሲቲ አሸንፏል። ወልቭስ ደግሞ 50 ጊዜ አሸንፏል። አቻ የሆኑት 25 ጊዜ ነው ሁለቱ እና ልዩነታቸው ተቀራራቢ እንደሆነ ታያለ። ይሄ ቁጥር በሁሉም የውድድር መድረኮች የተመዘገበ ቁጥር ነው በነገራችን ላይ። ከዛ ውጪ ሁሉም በሚባል ደረጃ ሲቲ ይህንን ጨዋታ ያሸንፋል የሚል ግምት ነው የሰጠው። 3-1 የሚለው ግምት እንደውም በብዙዎች የተገመተ ነው።
ኦፕታ 71.1 ልክ እንደ አርሰናል ሁሉ ሲቲ ይህንን ጨዋታ ያሸንፋል የሚል ግምትን ሰጥተዋል። ደብሮይን ከወልቭስ ስድስት game አድርጎ ወይም ጀምሮ አምስቱ ላይ ጎል አግብቷል፣ አምስት ደግሞ assist አድርጓል። በዚህም ጨዋታ እንግዲህ ልዩነት ይፈጥራል በሚል ግምት የተሰጠው ነው። የኔ ግምት ይህን ጨዋታ ጠባብም ቢሆን ሲቲ ያሸንፋል የሚል ነው። ወደ አንተ ግምት መሄድ እንችላለን።
እኔም ተመሳሳይ ነው ግምቴ። ምናልባት ያው የወልቭስ አጨዋወት አንዳንድ ጊዜ ያው ማንቸስተር ሲቲን ከሚፈትኑ ቡድኖች አንደኛው እንደሆነ ይታወቃል። ላለፉት ዓመታት እንደውም አንድ ጊዜ በደርሶ መልስ ሲቲን አሸንፈውት እንደነበር እና አዳማ ትራኦሬ በነበሩ ጊዜ እናስታውሳለን። እና ለሲቲ ወጋሚ ከሚባሉት ቡድኖች አንደኛው ሊሆን ይችላል። እንዳነሳው ግን ለዋንጫው ቀጥተኛ ተፎካካሪ ከመሆኑ ጋር በተገናኘና ኮስተር ብሎ ስለሚመጣ ፔፕ ይህን ጨዋታ ማንቸስተር ሲቲ ያሸንፋል የሚል ግምት ነው ያለኝ እኔ።
ያ ሌላው እንግዲህ ትልቅ ጨዋታ የዚህ የሊቨርፑል እና ቶተናም ነው፣ የአንፊልዱ ጨዋታ። በእርግጥ ሊቨርፑል እንግዲህ ከሻምፒዮንነት ፉክክሩ ውጭ ሆኗል። አንተም እንደጠቀስከው ደረጃውም እንደሚናገረው ከቀሩትም ጨዋታዎች አንጻር ግን የሚገጥመው ደግሞ ደካማውን ቶተናምን ነው። ደካማ ያልኩት ያው ሰሞኑን ቶተናሞች በተከታታይ ችግር ውስጥ ገብተዋል። በእርግጥ ሊቨርፑልም የራሱ ችግሮች አሉት። ይህንን ጨዋታ እኔ
ሊቨርፑል ከቶተንሃም በዕለተ ትንሳኤ 12 ሰዓት ከ30 ላይ የሚደረግ ጨዋታ ነው። ሁለቱ ቡድኖች በደረጃ ሰንጠረዡ የ15 ነጥቦች ልዩነት ኖሯቸው ሶስተኛና አምስተኛ ሆነው ቶተናም 34 ጨዋታዎችን አድርጎ ሊቨርፑል 35 መርሃ ግብሮችን አከናውኗል። ይህ ጨዋታ ከ2 ሳምንት በፊት ቢሆን ዴቭ ትልቅ ሆኖ እናገኘው ነበረ። ምክንያቱም ሊቨርፑል ከዋንጫ ፉክክሩ አልወጣም ነበረ። ቶተናም ደግሞ top four ውስጥ ወይም አራት ውስጥ ገብቶ የአውሮፓ ቻምፒየንስ ሊግ ተሳትፎውን ለማግኘት አሁን እጅግ የቀጠነ ሆኗል። ሊቨርፑል እንደዚሁ 75 ነጥቦችን ይዞ በአርሰናል በ5 ነጥብ፣ ሲቲ ደግሞ አንድ ቀሪ ጨዋታ እያለው በ4 ነጥብ ተበልጧልና ሲቲ ካሸነፈ 7 ነጥብ ልዩነት ይሆናል። ስለዚህ ምንም ተስፋ የለም። ቶተናም 60 ነጥቦችን ይዟል። እንዳነሳሁት 34 መርሃ ግብሮችን አከናውኗል። አስቶን ቪላ በ7 ነጥቦች ተሽሎ ነው የተቀመጠው ከቶተንሃም አንጻር እና 35 ጨዋታዎችን አድርጓል። ስለዚህ በቻምፒየንስ ሊግ የመሳተፍ እድሉ እጅግ ጠቦበታል። ሁለቱ ቡድኖች የሚጫወቱበት ዓላማ አሁን እጅግ ዝቅ ብሎ ነው እየተነሳ የሚገኘው። ሊቨርፑል ለሻምፒዮንስ ሊግ ተሳትፎ ምንም አይነት ስጋት የለበትም። እንደውም ቶተናም በቼልሲ መሸነፉን ተከትሎ በቻምፒየንስ ሊግ ተሳታፊ መሆኑ በቁጥር ረገድ ይፋ ሆኗል አደለ? ቶተናም ደግሞ በቼልሲ መሸነፉን ተከትሎ አሁንም የ top four እድሉ እየጠበበበት ነው የመጣው። ወደዚህ ጨዋታ ሲመጣ ሊቨርፑል ከዌስትሃም ጋር ለንደን ስቴዲየም ላይ 2-2 ተለያይቶ በ35ኛ ሳምንት፣ ቶተናም ደግሞ በሁለቱ የለንደን ክለቦች ባለፈው ሳምንት በአርሰናል ከትናንት በስቲያ ደግሞ በቼልሲ ተረቷልና ሁለቱ ቡድኖች እንዳነሳው ትልቅ መንሸራተት ባለፉት ጥቂት ጨዋታዎች አሳይተዋል። ሊቨርፑል ካለፉት አምስት የሊጉ ጨዋታዎች ማሸነፍ የቻለው አንድ ብቻ ነው። እንደምናስታውሰው ፉልሃምን የረታበት ጨዋታ እንደውም ብዙ ይቸገርበታል በተባለው ጨዋታ በክሪስታል ፓላስ ተሸነፈ፣ በኤቨርተን ተሸነፈ። ከዚህም ውጭ ደግሞ ከዌስትሃም ጋር አቻ የወጣበትን መርሃ ግብር ስንመለከት ነበር። ሊቨርፑል የመጀመሪያውን ወይም የሁለቱ ጨዋታ የመጀመሪያው ዙር ሊቨርፑል ሁለት ተጫዋቾች በቀይ ካርድ ወጥተውበት እንደነበር እናስታውሳለን አይደል ዴቭ? ከርቲስ ጆንስ እና ዲዮጎ ዦታ በቀይ ካርድ ወጥተው 2-1 በሆነው ውጤት ቶተናም አሸንፎ ነበር። በተለይም ደግሞ የመጨረሻው ጎል የተገኘው በቶተናም አሸናፊነት ሲጠናቀቅ ጆኤል ማቲፕ 96ኛው ደቂቃ ላይ ራሱ ላይ ነበረ ያስቆጠረው እና ሊቨርፑል በጨዋታው የነበረው suffer ማድረግ ወይም የነበረበት ስቃይ፣ ከዛ ውጭ ደግሞ አንድ ነጥብ ይዞ ለመውጣት የነበረው ተጋድሎ፣ እነ ትሬንት አሌክዛንደር አርኖልድ እነ ቨርጅል ቫንዳይክ የነበራቸው እንቅስቃሴ እጅግ የተለየ ነበረ። የፊት መስመር ተጫዋቾቹ ጭምር ወደ ተከላካይ ክፍሉ እጅግ ተጠግተው ያንን ነገር ስናይ ነበርና በውድድር ዓመቱ ከማልረሳቸው ጨዋታዎች አንዱ እንደነበር አስታውሳለሁ። ያ ጨዋታ ሊቨርፑል ከዌስትሃም ጋር 2-2 ከተጠናቀቀ ወይም እዛ ጨዋታ ላይ ትልቅ መነጋገሪያ የሆነው የሊቨርፑል ነጥብ መጣል አይደለም። ሊቨርፑል አሰልጣኝ የርገን ክሎፕ እና እንደዚሁም ደግሞ በሞሐመድ ሳላ መካከል ጮክ ያለ የቃላት ምልልስ አድርገዋል። እርግጥ አሁን ችግሩ ስለመፈታቱ እንደዚሁም ደግሞ ሁለቱ እርስ በርስ ተነጋግረው ልዩነቱን ስለመፍታታቸው አሰልጣኝ የርገን ክሎፕ ተናግረዋል።
ይቀጥላል ብሏል። እንግዲህ ዴቭ፣ ከፍተኛ ጥሩ የሚባል ግንኙነት አለን፣ እንከባበራለን ብሏል። እኔ ግን ይሄ ሀሳብ ለህዝብ ግንኙነት ተብሎ የተሰጠ ይመስላል እና ከረር ያለ ነገር በሁለቱ መካከል እንዳለ የሚያሳይ ነው። ከዛ ውጭ የተናገሩት ለየት ያለው ነገር ዴቭ፣ ሐሙስ እሁድ እንጫወት ነበር። ከዛ በኋላ ደግሞ ረቡዕና ቅዳሜ እንድንጫወት ተገዷል። ይሄ ወንጀል ነው ብሏል። እንደውም አሰልጣኝ የርገን ክሎፕ አምነስቲ ኢንተርናሽናል መርሃ ግብሩን በተመለከተ የሚያወጡትን አካላት ይጠይቃል ብዬ ጠብቄ ነበር የሚል አስተያየትን ሰጥተዋል። ከካራባኦ ዋንጫ ብቻ ነው እንግዲህ አሰልጣኝ የርገን ክሎፕ ያገኙት። ያለ ተጨማሪ ዋንጫ ከአንፊልድ እንደሚለቁ ነው የሚጠበቁት አሰልጣኝ የርገን ክሎፕ። ከሊቨርፑል ኃላፊነታቸው ሲወጡ ግን አንድ ሌላ ነገርን እንደዚሁ ለቡድኑ መፍጠር አስበዋል ተብሏል። ለሊቨርፑል ከ21 ዓመት በታች የሚጫወት አማራ ናዮ የተባለ የ17 ዓመት ታዳጊ ተጫዋች አለ እና አሁን ከዋናው ቡድን ጋር ልምምድ እየሰራ ነው የሚገኘው። የተከላካይ መስመር ተጫዋች ነው። በልምምድ ቦታ እሱን የሚያሳዩ ቪዲዮዎች እየወጡ ይገኛሉ። ሙሐመድ ሳላህም እንደዚሁ በትልቁ እየተጠበቀ ነው የሚገኘው። በኢንስታግራም ገጹ ላይ ጡንቻውን የሚያሳይ ፎቶ ለቆ እንደነበረ እና አሁንም በርትቶ እየሰራ እንዳለ ለማመልከት ያደረገው እንደሆነ ብዙዎች እየተናገሩ ይገኛሉ። ልምምዱም ላይ ኮስተር ብሎ ሲሰራ እንደነበረ ተነግሯል። ወደዚህ በዚህኛው ጨዋታ በቋሚነት ይጀምራል ተብሎ ነው የሚጠበቀው። ለሊቨርፑል መጥፎ ዜና ቨርጂል ቫንዳይክ አጠራጣሪ ነው ተብሏል። ዲዮጎ ዦታ፣ ማቲፕ አልካንታራ አይነት ተጫዋቾች የሉም። ኮነር ብራድሊ ይመለሳል ተብሏል። ይሄ ደግሞ ከሆነ ዴቭ፣ ምናልባት እኔ የማስበው የትሬንት አሌክዛንደር አርኖልድን ቫንዳይክ ከሌለ ትሬንትን የመሀል ተከላካይ አድርገው ሊጠቀሙት ይችላሉ ብዬ ነው የማስበው። አለበለዚያ ደግሞ ቅድም ያነሳነው አማራ ናዮ የተባለው ታዳጊ ተጫዋች ይህንን ቦታ ሊሸፍን ይችላል። ቲሞ ቬርነር፣ ቤን ዴቪስ በቶተናም በኩል የለም። አሰልጣኝ የርገን ክሎፕ እስካሁን በሊጉ 331 ጨዋታዎችን አከናውኖ 698 ነጥቦችን ሰብስበዋል። ስለዚህ 700ኛ ነጥባቸውን ለማግኘት ግዴታ ማሸነፍ ይጠበቅባቸዋል። በ May ወር ወይም ደግሞ በግንቦት ወር አሰልጣኝ የርገን ክሎፕ እና ሊቨርፑል ተሸንፈው አያውቁም። ክሎፕ ከመጡ በኋላ 9 ጨዋታዎችን ድል አድርገዋል። አራት ጨዋታዎችን አቻ ተለያይተዋል። ዴቭ፣ እና ጥሩ ሪከርድ እንዳላቸው ያሳያል። ለሊቨርፑል መጥፎ ነገር ካለፉት 14 ጨዋታዎች በስምንቱ፣ ከ14 ጨዋታዎች አንድ ጨዋታ ብቻ ነው clean sheet ጠብቀው የወጡት። ባለፉት ስምንት ተከታታይ ጨዋታዎች ደግሞ ይህንን ማድረግ አልቻሉም። ከቶተንሃም ጋር በተገናኘ አስገራሚው ነገር ዴቭ፣ ባለፈው እኔ እናንተም ስናነሳ ነበር፣ የጄምስ ማዲሰን ከቼልሲ ጋር በነበረው ጨዋታ ተጠባባቂ ወንበር ላይ መሆኑ ነው። ኩሉሴቭስኪን እዛ ቦታ ላይ 10 ቁጥር ቦታ ላይ አሰልፎታል። ሪቻርልሰን የፊት መስመር ተጫዋች ነበር። ጆንሰን በቀኝ እንደዚሁም ደግሞ ሂዩንግ ሚንሰን ከግራ እንዲነሳ አድርገው ነበር። ነገር ግን ያ ነገር አልተሳካላቸውም። ከቶተንሃም ጋር በተገናኘ በቀጣይ የሚያደርጋቸው ጨዋታዎች ዴቭ፣ ከዚህኛው መርሃ ግብር በኋላ በለንደን ላይ ወይም እዛው ሰሜን ለንደን በሜዳው በርንሌን ይገጥማል። ሲቲንም በተመሳሳይ በሜዳው ይገጥማል። ሼፊልድን ከሜዳው ውጭ ይገጥማል። ከአስቶን ቪላ ጋር በተገናኘ ብራይተንን ከሜዳው ውጭ፣ ቶተናምን ሜዳው ላይ፣ ክሪስታል ፓላስን ወደ ሴልኸርስት ፓርክ አምርቶ ይገጥማል እና አራት ውስጥ ለመግባት የሚኖረው ተሳትፎ አሁንም ከባባድ ጨዋታዎች ያሉት እንደምንመለከተው አስቶን ቪላ ነው። ቪላ ብራይተንን ይገጥማል። ራሱ ደግሞ ከቶተንሃም ጋር ሜዳው ላይ ይጫወታል እና ይህም ጨዋታ ትልቅ ተጽዕኖ ሊፈጥር እንደሚችል የሚጠበቅ ነው የሚሆነው። አሰልጣኝ የርገን ክሎፕ እና ልጆቻቸው ግን ያን ያክል ጫና ውስጥ አይገቡም። አሁን መጠበቁ ዝቅ ብሏል። ከዋንጫ ተሳትፎ ውጪ ለመሆን ከጫፍ መድረሳቸውን ተከትሎ ይሄ ጨዋታ ይጠበቃል። አዝናኝ ጨዋታ ይሆናል ተብሎ ነው የሚጠበቀው። እኔ ይህንን ጨዋታ ከውጤት አንጻር ብጠየቅ በአቻ ውጤት ሊጠናቀቅ የሚችልበት እድል አለ። ትንሽ ቢጫና ቀይ ያለው ሊቨርፑል አሸንፎ 3 ነጥብ ሊያገኝ ይችላል። ነገር ግን በትልቁ የምገምተው በአቻ ውጤት ይሄ መርሃ ግብር ይጠናቀቃል ብዬ ነው ዴቭ።
I think ቶተናም ከሰሞኑ ካለው ብቃት አንጻር እኔ በዚህ ጨዋታ ምንም ያገኛል የሚል እምነት የለኝም። እንዳልከው በጣም አዝናኝ ጨዋታ ነው የሚሆነው፣ ክፍት ጨዋታ ነው የሚሆነው። ሊቨርፑል ከዋንጫ ተሳትፎ ውጭ ስለሆነ መቼም top four ውስጥ ከዚህ በኋላ የመግባት ያለመግባት ስጋት የለበትም። እንዳልከው ክሎፕ የሚሞክሩትም አዳዲስ ተጫዋቾችን እድል የመስጠት፣ ይሄ ያልከው የጠቀስከውንም ታዳጊውን ተጫዋች እድል የመስጠት፣ ሌሎችም ነገሮች ይኖራሉ። ግን የጎላ ነገር እኔ ሊቨርፑል ይገጥመዋል ብዬ አላስብም። ቢጫና ቀይ የለውም። ለቶተናሞች እንደውም ስቃይ የሚሆን፣ ሌላ ተጨማሪ ስቃይ የሚሆን ጨዋታ ነው። ቶተናም ጅምሩ ላይ የነበረው ውዳሴ አሁን በቃ ያከተመ መስሏል እና ቡድኑም በተለይ በተከላካይ መስመር የሚፈጠርበት፣ በቆሙ ኳሶች የሚቆጠሩበት ጎሎች አሁንም ቀጥለዋል። አልተሻሻለም ይሄ ነገር። በተለይ እንደውም ማዲሰንን በተመለከተም አሁን ኮቹ እየተከተሉ ያሉት ነገር ትንሽ አስገራሚ ነው። ሲቀይሩትም ያለ ማቅማማት ነው የሚቀይሩት። Well፣ ይሄ ተጫዋች የብቃት ጥያቄ እየተነሳበት እንዳለ ይታያል። ግን ውሳኔያቸው ደግሞ በተወሰነ መልኩ bold ሆኗል። ትንሽ አስገራሚ ነው። በዚህ ጨዋታ እኔ ምንም ያገኛሉ የሚል እምነት የለኝም። ሳላም በተመለከተ ግን ልክ አንተም እንደጠቀስከው ችግሩ አሁን ሙሉ ለሙሉ መፍትሄ አግኝቷል ለማለት ይከብዳል። በእርግጥ ክሎፕ ሂያጅ ናቸው። አንዳንድ መረጃዎች ሊቨርፑልም መቆመር ካለበትና ከዚህ ተጫዋች የመጨረሻውን ገቢ ማግኘት ከፈለገ ሊሸጠው የሚገባበት ሰዓት ደርሷል የሚል ነገር አሁን ተደጋግሞ እየወጣ ነው። በእርግጥ ሳላ ይቆያል አይቆይም የሚታይ ነው የሚሆነው። ግን ሊቨርፑል ይህንን ጨዋታ ያሸንፋል ነው የኔ ግምት። አላቅም። የመጨረሻውን ጉዳይ ላንሳ። ቸልሲና ዌስትሃምን የተመለከተውን ጉዳይ ነው እኔ የማነሳው። እንግዲህ ይሄ የምዕራብና ምስራቅ ለንደን ክለቦች ደርቢ ነው። ለሁለቱም ክለቦች አሰልጣኞች የመጨረሻ ደርቢ ሊሆን ይችላል የሚል መረጃ ወጥቷል። ለሞይስ ግን በእርግጠኝነት የመጨረሻቸው ነው፣ ከቸልሲ የሚያደርጉትም የደርቢ ጨዋታ የመጨረሻቸው ነው በሚል መረጃ ወጥቷል። መነሻው ሎፔቴጉ ከዌስትሃም ጋር የመጨረሻ ንግግር እያደረጉ ነው የሚል መረጃ መውጣቱ ነው። ስለዚህ ቸልሲ ሊረከቡ፣ I mean ዌስትሃምን ሊረከቡ ይችላሉ የሚለው መረጃ ነው። የስፖርቲንግ ሊዝበኑ አሰልጣኝ ባለፈው ሳምንት አጋማሽ ላይ ለንደን መታየታቸው፣ እንዲሁ መጀመሪያም ስማቸው ከዌስትሃም ጋር መነጋገሩ ምን ያህል አወዛጋቢ እንደነበር ተነስቷል። በኋላ ደግሞ ከቸልሲ ጋር ስማቸው ተያያዘ። እንዲያውም ቸልሲዎች ዌስትሃምን ሽፋን በማድረግ ሰውየውን አናግረዋል የሚል መረጃ ነው በጊዜው የወጣው እና ሰውየው የመጡት ዌስትሃምን ለመያዝ ሳይሆን ከቸልሲ ጋር ንግግር ለማድረግ ነው ተባለ። በእርግጥ በኋላ ቸልሲዎችም መረጃውን አጣጥለውታል። ፖቼቲኖም ትናንት ጋዜጣዊ መግለጫ ላይ ይህንን በተመለከተ ሀሳብ አንስተውላቸው የማይረባ ነው ሀሳቡ ራሱ በዚህ መልኩ መነሳቱ አስገርሟቸዋል እና እንደደበራቸው የሚገልጽ መረጃ ሰጥተዋል። ቸልሲና ዌስትሃም ሁለቱም አውሮፓን እያሰቡ ነው በዚህ ሳምንት ወይም ነገ ጨዋታ የሚያደርጉት። እንግዲህ ለስድስተኛና ለሰባተኛ ቦታ ነው እየተፋለሙ ያሉት። ቸልሲዎች ስምንተኛ ሆነው ስድስተኛ ካለው ዩናይትድ በቅርብ ርቀት ተቀምጠዋል። 3 ነጥብ ነው ልዩነታቸው በነገር ላይ ከዩናይትድ። ዌስትሃምን በትልቁ ኮንፈረንስ ሊግን ነው target አድርጎ እየተንቀሳቀሰ ያለው። በእርግጥ ቀድሞ ጨዋታ አድርጎ አሁን ባለው ሁኔታ 9ኛ ደረጃ ላይ ነው ዌስትሃም የሚገኘው። ከቸልሲ 35 ጨዋታ አድርጓል። ቸልሲ እንግዲህ 34 ላይ ነው still የቆመው። ቸልሲዎች ካለፉት 11 የሊጉ ጨዋታዎች አንድን የተሸነፉት፣ አምስት ድል አምስት አቻ ወጥተዋል እና ጎል ሳይገባባቸው መውጣትም ጀምረዋል። ሰሞኑን ሁለቱ ያለፉት ጨዋታዎች እንግዲህ ጎል ያልተቆጠረባቸው ነው። ይሄ የቅርብ የፖቼቲኖ አካሄድ ከቀደመው የቶተናም ድንቅ ስራቸው ጋር እየተመሳሰለ ይገኛል። በነገርህ ላይ ቶተናም ቤት ሲጀምሩ ሽንፈት፣ የተከላካይ ችግርና ወጥነት ይጎላቸው ነበር። በኋላ በተለይ ተከላካይ መስመሩን አስተካክለው በሂደት ድንቅ ቡድን ፈጥረዋል። ታስታውሳለህ። አሁንም ይህንን በቼልሲ ያደርጋሉ የሚል እምነት በሰፊው ተጥሎባቸዋል እና ስለዚህ የሰሞኑን ከ coaching ጋር በተያያዘ እሳቸው ይነሳሉ የሚለው ወሬ ሁሉ ሐሰት ነው እያሉ ነው በርካቶች። ቶተናም ሐሙስ ዕለት ባደረገው ጨዋታ ከ10 የማይበልጡ senior ተጫዋቾችን ይዘው ነው እንግዲህ አሸንፎ የወጡት እና 14 ቁልፍ ተጫዋቾቻቸው ጉዳት ላይ ነበሩ። በነገው ጨዋታም 10 የሚደርሱ ቁልፍ ተጫዋቾቻቸው አይኖሩም ተብሏል እና አጠቃላይ እንግዲህ የተጎዱ ተጫዋቾቻቸው ጉዳት ጉዳይን ሲያነሱ በዋጋ ሲያስቀምጡት 526 ሚሊዮን ፓውንድ የሚያወጡ ተጫዋቾች ናቸው እንግዲህ ጉዳት ላይ ያሉት ተብሏል። እንኩንኩና ኮልዊል ለነገው ጨዋታ ከሚደርሱ ተጫዋቾች መካከል ይጠቀሳሉ። ስተርሊንግም እንዲሁ ሊመለስ ይችላል የሚል መረጃ ወጥቷል። 72 ሰዓታት ሳይሞላ ነው እንግዲህ በድጋሚ ጨዋታ የሚያደርጉት ቸልሲዎች። አሰልጣኝ ፖቼቲኖ የዌስትሃሙ ጨዋታ እጅግ አስቸጋሪና አደገኛ ነው የሚል አስተያየት ሰጥተዋል። ይህን ጨዋታ ለማሸነፍ ልክ ቶተናም ላይ እንደነበረን የአእምሮ ዝግጅት ሊኖረን ይገባል። Physically እነርሱ በጣም ጠንካሮች ናቸው። በዚህ ላይ ደግሞ የአንድ ሳምንት የዝግጅት ጊዜ አድርገዋል። ስለዚህ በጣም መጠንቀቅ አለብን የሚል አስተያየትን ሰጥተዋል። ቸልሲዎች ሶስት ያለፉትን የሜዳ ጨዋታዎች ቶተናምን፣ ኤቨርተንን፣ ዩናይትድን በማሸነፍ ነው እንግዲህ ለዚህ ጨዋታ የበለጠ የሞራል ስንቅ ይዘው የሚመጡት። ዌስትሃሞች በአንጻሩ ከአውሮፓ ወጥተዋል። ካለፉት ስምንት ጨዋታዎች ያሸነፉት አንዱን ብቻ ነው ዌስትሃሞች በነገርህ ላይ፣ አራት አቻ ወጥተዋል። የተከላካይ መስመራቸው እንግዲህ ወንፊት ሆኗል። ትልቅ ችግር ሆኖባቸዋል። ሳይገባባቸው እንግዲህ አይወጡም። በነገርህ ላይ ከብራይተን 22 ሙከራ ተደርጎባቸው 0-0 ከተለያዩ በኋላ ባለፉት 15 ጨዋታዎች በሙሉ ጎል ተቆጥሮባቸዋል። ስለዚህ እንዳልኩት ወንፊት ነው ተከላካይ መስመራቸው። የነገውን ጨዋታ በተሻለ ሁኔታ ለመጨረስ ዋርድ ፕራውስን ወደ ቋሚነት መመለስ አለባቸው የሚል መረጃ ወጥቷል። ይሄ ደግሞ እንግዲህ የቼልሲ ተከላካዮች ተደጋጋሚ ጥፋት ስለሚሰሩ ተጫዋቹ በቅጣት ምት እንዲጠቀም ያስችለዋል ከሚል መረጃ ወይም መነሻ የመጣ ነው። ቼልሲዎች ጥፋት በመስራት በነገርህ ላይ በሊጉ አምስተኛ ደረጃ ላይ ነው የሚቀመጡት። ስለዚህ ይህንን ለመጠቀም ነው ይሄ ተጫዋች ያስፈልጋል የተባለው። ዋርድ ፕራውስ ከሊቨርፑል በነበረ ጨዋታ ለፓኩዌታ እድል በመሰጠቱ bench ላይ ነበር። 90% የኳስ pass accuracy ስኬት አለው። በአውሮፓ ከሚገኙ ምርጥ የአማካኝ የኳስ assister ኦች መካከል ስሙ አለ። በነገርህ ላይ ምርጥ ነው ይሉታል። ለ13 ጎሎች መገኘትም assist አድርጓል። በዚህ ነው እንግዲህ የሚያሞካሹት። ሞይስ 18 ጊዜ ቸልሲን ገጥመው ከሜዳቸው ውጪ አንዴም አላሸነፉም። ይሄ የደካማው ሪከርዳቸው ነው። 11 ሽንፈት፣ 7 አቻ ወጥተዋል። አንቶኒዮ የሚጠበቅ የዌስትሃም አጥቂ ነው። ይሄ ጃማይካዊ እንግዲህ 100 የጎል ተሳትፎ የሚያደርግ የመጀመሪያው የዌስትሃም ተጫዋች ለመሆን ከጫፍ ደርሷል። 67 ጎልና 32 assist አድርጓል። አንድ ከሰጠ ወይም ደግሞ ካገባ ከዛሬ ከነገው ጨዋታ ጀምሮ እንግዲህ 100 ይደርሳል። ይሄ በሁሉም የውድድር መድረክ የተመዘገበ ሪከርድ ነው። ስለዚህ አስደናቂ ነው ብለውታል። ይህንን ጨዋታ ቼልሲ ያሸንፋል የሚል ግምት በስፋት ተሰጥቷል። በነገርህ ላይ ግን ዌስትሃም ደግሞ ዝቅ ማድረግ አስቸጋሪ ነው እንደሚታወቀው። ኮል ፓልመር በ14 የተለያዩ የሊጉ ክለቦች ላይ በጎል ወይም በመስጠት ተሳትፎ አድርጓል። በቼልሲ ሜዳ ብቻ 15 ጎል አስቆጥሯል። አንድን የቀረው በነገርህ ላይ የዲዲዬ ድሮግባን እና የላምፓርድን ክብር ወይም ሪከርድ ለመጋራት። ስለዚህ ይሄ ተጫዋችም እዚህ ጨዋታ ላይ የሚጠበቅ ቁልፍ ተጫዋች ነው የሚል መረጃ ወጥቷል። ግምት መስጠት እንችላለን። አስቸጋሪ ጨዋታ ይሆናል። በእኔ በኩል ግን እንደው ሻል ያለ የማሸነፍ እድልን ለቼልሲ እሰጣለሁ። ቢጫና ቀይም አለው፣ ግን ለቼልሲ እድሉን እሰጣለሁ። ያንተን ግምት ማስቀመጥ እንችላለን።
እንደው ከግምቱ በፊት እንዳነሳው በስታምፎርድ ብሪጅ ያለው የቼልሲ እንቅስቃሴ እየተሻሻለ እንደመጣ እና የፖቼቲኖ ቡድን ጥሩ የሆነ እንዳለ አሁን እየተመለከትን እንገኛለን። ሞይሴስ ካይሴዶ የተሻለ መነቃቃት ላይ እና ቡድኑ የሚፈልገውን ነገር ትንሽ ፍንጭ ማሳየት ጀምሮ ላይ ወደዛ ያንን ነገር እያሳየ ነው እያልኩ ሳይሆን ነገር ግን የተወሰነ መንቀሳቀስ አሁን በቶተናሙ ጨዋታ ጥሩ ነበረ። የተከላካይ ክፍሉ ብዙ እየተተቸ ነው የሚገኘው የፖቼቲኖ ቡድን። ነገር ግን ትሬቮ ቻሎባ የነበረው እንቅስቃሴ እና የጨዋታው ኮከብም ተብሎ የተመረጠው እሱ እንደነበር እናስታውሳለን። እና አንዳንድ ተጫዋቾች መነቃቃት እያሳዩ ነው የሚገኙት። በአጠቃላይ ጥሩ የሚባለውን ነገር በቼልሲ እየተመለከትን ነው። የፓልመር እንቅስቃሴ ቶተናም ላይ የመታው ቅጣት ምት አግዳሚ መልሶት ነው እንግዲህ ጃክሰን ወደ ግብነት የቀየረው እና አሁን የቡድኑ እጅግ ልዩነት ፈጣሪው ተጫዋች፣ አስፈሪው ተጫዋች ኮል ፓልመር እንደሆነ እየተመለከትን እንገኛለን። እኔም ይህን ጨዋታ ገምት ብትለኝ ለቼልሲ ድሉን እሰጣለሁ። ነገር ግን የተወሰነ ቢጫና ቀይ ይኖራል። በአቻ ውጤት መርሃ ግብሩ ሊጠናቀቅ ይችላል። ምክንያቱም ዌስትሃም ከቼልሲን ከሚያስቸግሩት ቡድኖች አንደኛው እንደሆነ እናውቃለን። አሁን ደግሞ ቡድኑ ተከላካይ ክፍሉ ላይ ችግር አለ። እንደ አንቶኒዮ አይነት ግቦችን ማስቆጠር የሚችል፣ የግንባር ኳሶችን የሚያስቆጠር ሊቨርፑልም ላይ ይህን ነገር አስመልክቶናል እና ይህንን ነው የምጠብቀው። ዴቭ፣ እንግዲህ
በነገርህ ላይ በዚህ እንለፈው፣ ያ ይህን በዚህ እንለፈውና ዩናይትድ ከክሪስታል ፓላስ በነገራችን ላይ ሰኞ የሚደረግ ጨዋታ ነው። ለዚህ ነው ሰኞ ስለሚደረግ ይሄን ጨዋታ አናነሳውም ብለናል። ማርኮ ሪዮስን በተመለከተ አጭር መረጃ ብንሰጥ ለአድማጭ ተመልካቾች ስትለኝ ነበር። ይሄ ተጫዋች እንግዲህ ምን ያህል አዝናኝ፣ ምን ያህል ተወዳጅ፣ በተለይ በጀርመን እግር ኳስ ላይ ምን ያህል ትልቅ ስም እንዳለው የሚታወቅ ተጫዋች ነውና ከእግር ኳስ ሕይወቱ ማብቃት ጋር የተያዙ ጉዳዮችን እያነሳ ይመስለኛል አይደል? ካልሳሳትኩኝ።
ያው እንግዲህ እግር ኳስ ተጫዋች እና ታማኝነት የሚለውን ነገር ስታነሳ ጄራርድ ሊቨርፑል እንደምትለው ዶርትሞንድ ማርኮ ሪውስ፣ ፖል ስኮልስ፣ ማንቸስተር ዩናይትድ እንደዚህ አይነት ተጫዋቾች አሉ አይደለ? በብዛት የምታነሳቸው ያንን ነገር የምታይበት ነው እና ብዙ ተደልሎ ነበር፣ ወደ ባየርን እንዲሄድ ብዙ ጥያቄ ቀርቦለት ነበር። ነገር ግን ክብርን፣ ለቡድን መጫወትን፣ የተወለደው ራሱ እዛው ዶርትሞንድ ከተማ ነውና የከተማውን ክለብ ለቆ አለመሄድና ታማኝነትን ያስመለከተን ተጫዋች ነው ማርኮ ሪዮስ እና ደግሞ እድለኛ እንዳልሆነ ብዙዎች ያነሱለታል። በተለይም ደግሞ የ2014ቱ የዓለም ዋንጫ ያለፈበት ሁኔታን ትመለከታለህ። ይሄ ተጫዋች አሁን 34 ዓመቱ ላይ ነው የሚገኘው። ከ12 ዓመታት የዶርትሞንድ ቆይታው በኋላ አሁን ከክለቡ ጋር እንደሚለያይ ይፋ አድርጓል። እንግዲህ ምንድን ነው የተናገረው? የዚህ ድንቅ ሜዳ፣ ድንቅ ስቴዲየም ላይ ላለፉት 12 ዓመታት አሳልፌያለሁ፣ የእድሜን ግማሽ ያክሉም ብሏል። እንደውም መሀል ላይ ዴቭ 2012 ከ2009 እስከ 2012 በሞንቼንግላድባህ ቆይታ ስላደረገ ነው እንጂ ከዛ በፊት በነበሩትም ጊዜያት በዶርትሞንድ ታዳጊ ቡድን ያለፈ ተጫዋች ነው። ወደ 424 ጨዋታዎችን አድርጎ 168 ግቦችን አስቆጥሯል። 128 የመጨረሻ ኳሶችን አመቻችቶ አቀብሏልና ቁጥሩ ራሱ እጅግ አስገራሚ እንደሆነ የሚያሳይ ነው። ነገር ግን እድለኝነት አልነበረውም። ዶርትሞንድ አምና ለመጨረሻ ጨዋታ ላይ ነጥብ መጣሉን ተከትሎ የቡንደስሊጋውን ዋንጫ አላነሳም። ነገር ግን ከቡድኑ ጋር ዋንጫዎች አሉት። ቡንደስሊጋ የለውም እስካሁን። ሁለት ዲኤፍቢ ፖካል ዋንጫ አለ፣ ሁለት የጀርመን እንደዚሁ ሱፐር ካፕ ዋንጫዎች አሉት እና ምን ብሏል? አሁን ከፊታችን ትልቅ ህልም አለ። ያ ህልም ደግሞ ዌምብሌ ሄደን የአውሮፓ ቻምፒዮንስ ሊግን ወደ ዶርትሞንድ ማምጣት ነው። በዚህ የዶርትሞንድ ቆይታዬን መፈጸም እፈልጋለሁ የሚል አስተያየትን ሰጥቷል እና ለጀርመን ብሔራዊ ቡድንም 48 ጨዋታዎችን ብቻ እናደርገው እንግዲህ 34 ዓመቱ ነው። ምን ያክል በጉዳት ብዙ ጨዋታዎች ያመልጡት እንደነበር የሚያሳይ ነው። ሃንስ ዮአኪም ቫስከ የዶርትሞንዱ ዋና ስራ አስፈጻሚ ሩስ ከክለቡ legend ኦች አንደኛው ነው፣ ከምንጊዜ ምርጥ ተጫዋቾች አንደኛው ነው በማለት ተናግሯል። 10 ዓመት የሚያክል ለዋናው ለታዳጊ ቡድን ተጫውቷል። ከዛ በኋላ 12 ወደ 22 ዓመት እሱም ከእድሜ ግማሽ ያክሉን እዚህ ቡድን ውስጥ ነው ያሳለፍኩት የሚል አስተያየት መስጠቱ የሚገርም ነው። በትልቅ ክብር በትልቅ አጀብ ይህ ተጫዋች ይሸኛል ተብሎ ይጠበቃል። እንደው ለዚህ ተጫዋች ሲባል የአውሮፓ ቻምፒዮንስ ሊግ ክብርን ቦሩሲያ ዶርትሙንድ እንዲያሸንፍ ሁሉ ነው የምትመኘው እና አስደናቂ
ማን ያውቃል?
ትክክል።
ማን ያውቃል? ማን ያውቃል?
ከፊታቸው አለ።
ማን ያውቃል?
እንግዲህ ለፍጻሜ ይደርሳል። እንግዲህ እንመለከተዋለን በቀጣይ በሚደረጉ ጨዋታዎች። ይሄን ነው ይመስለው ዴቭ።
እናመሰግናለን በአካልዬ። እንግዲህ ክቡራትና ክቡራን በድጋሚ መልካም በዓል እንዲሆንላችሁ ተመኘን። HD ስፖርቶች ነበርን በተወዳጁ ብስራት ኤፍኤም 101.1፣ እንዲሁ ዩቲዩብ ላይ ስትከታተሉን ቆያችሁ። ፕሮግራሙን like በማድረግ፣ ሀሳብ አስተያየት በመስጠት፣ share በማድረግ እንዲሁ subscribe በማድረግ እንደ ሁልጊዜውም እንድትተባበሩን በማክበር ጠየቅን። መልካም ጊዜ ብያለሁ በአካል፣ bye bye።
ሰላሙን ዴቭ፣ ለአንተ መልካም ጊዜ፣ መልካም በዓል ይሁንልህ።
HD ስፖርትስ በሁሴን አብዱልቀኒና በዳዊት ንጉሴ።
Le pega Messi, Messi! Deve esserci pallone lungo verso Ronaldo! Ronaldo! Ma quanto ha saltato!
Champions again! Liverpool.
HD ስፖርትስ።